ሰላም ሰላም ውድ የገባ ቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እኔ ጋር አለሁላችሁ። ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ እንደምትመለከቱት የዚህ አይቤ አሰራር ይዤላችሁ መጥቻለሁ። ያው በያላችሁበት ቦታ ሆናችሁ ቀላል ነው። በየቤታችሁ ሁላችንም ቤት ይገኛል ማለት መዳም ቤት ምናምን እያንዳንዳችን ቤት አለ አይቤ የምንሰራበት ነገራቶች ማለት ነው። እና እነሱ ምን ምንድን ናቸው የሚያስፈልጉ፣ እንዴት ነው የሚሰራው የሚለው እስከ መጨረሻው ተከታተሉኝ፣ አሳያችኋለሁ።
እሺ ጓደኞቼ፣ ያው የሚያስፈልጉትን ነገራቶች ናቸው እነዚህ። እንደምታዩት ያው ብዙ ሰው ያውቀዋል፣ ግን የሁሉም መንገድ ይለያያል። የሁሉም የሚሰራበት መንገድ የተለያየ ነው ማለት ነው። ሁሉም የራሱ የሆነ መንገድ አለው እና እኔ አሁን የምሰራው በዚህ አይነት መንገድ ነው ማለት ነው። በነገራችን ላይ ስትሰሩ ይሄንን አልመራ የሚለው ሳውዲ ያላችሁ ብዙዎቻችሁ ታውቁታላችሁ፣ ናዲክና ምራይ ምናምን እና ይሄንን ለበን ለአይቤ በጣም ተመራጭ ነው እና በጣም አሪፍ ነው ማለት ነው። ይሄ ካገኛችሁት፣ እኔ ይሄ ስላላገኘውኝ እነዚህ ነው ያው አሁን የምጠቀማቸው ማለት ነው። ናዲክ ማለት ነው። እንትኑም ይሄ ዘባዲውም መራኢ ቢሆን ለበኑም መራኢ ቢሆን በጣም አሪፍ ነው ማለት ነው። ስትሰሩ በአልመራኢ ብትጠቀሙት በጣም አሪፍ ነው። ናዲካ ይልቅ ያው መራኢ ምረጡ ማለት ነው ካገኛችሁ። እና ሌላ የምጠቀመው ይህንን ነው። ከእሱ ጋር ቀላቅዬ ስሰራ ወይም ስጥደው ምናምን ይሄ ነጭ ዛፍ ይባላል ከሀገራችን ማለት ነው። ያው ገጠር እናቶች እንደዛ ብለው ነው የሚጠሩት። እኔ አላቅም እንግዲህ እኔ በማውቀው ቋንቋ ዛፍ ነው እና ሽታ አለው ማለት ነው። እና ነጭ ዛፍ ይሉታል ማለት ነው። እንደዛ መሰለኝ። እና እንደዚህ ከዚህ ጋር ቀላቅዬ ለበኑና ዘባዲው አንድ ላይ አርጌ እንትን እላለሁ ማለት ነው፣ እጠቀማለሁ ማለት ነው። እና አሁን ይሄ ከፍቼ ወደ ድስቱ ገለብጣለሁ ማለት ነው። እንዲህ ያደረጋችሁ ሁሉንም ድስት ላይ ታደርጋላችሁ ማለት ነው። ዘባዲ ወይም ደግሞ እርጎውም እንደዛው ከፍታችሁ ከመጀመሪያ ያው መምቻ ከሌላችሁ ከነ ለበኑ ምናምን አንድ ላይ ልመቱት ካላሰባችሁ በማንኪያ መምታት መቻል አለባችሁ ማለት ነው ዘባዲውን። እና ዘባዲው እንደዚህ አድርጋችሁ ሁሉንም ከፍቼዋለሁ እና እንደዚህ ትጨምራላችሁ ማለት ነው። እናንተ ከፈለጋችሁ በማንኪያ እዚህ እንትን ላይ ይሄንን ዘባዲው ላይ አድርጋችሁ እዚሁ መታችሁ አንድ ላይ መጨመር ትችላላችሁ። እኔ ደግሞ ይሄንን ስላለ አንድ ላይ እንደዚህ እመታዋለሁ ማለት ነው። ከጨመርኩት በኋላ ከለበኑ ጋር ከቀላቀልኩት በኋላ አንድ ላይ እመታዋለሁ። ይኸው ውድ ጓደኞቼ ሁሉንም ዘባዲ ጨምሬያለሁ። ከዛ አሁን በደንብ አድርጌ እመታዋለሁ። በነገራችን ላይ ያው አንዳንድ ሰው ሳይመታም እንዲሁ በቃ ጨምሮ የሚሰራው ሰው አለ። ግን ተንጎላግሎ የሆነ እኔ እንጃ አንድ አይመሳሰልም ማለት ነው። የሆነ እንዳልተመታና የሆነ ነገር እንደጎደለው አይነት ነገር ያስመስላል ማለት ብቻውን ነጭ ሆኖ ተንጎላግሎ ቁጭ ይላል ከበሰለ በኋላ ማለት ነው። በኋላ አይቢው እና አንድ ላይ ከመታችሁት በጣም የተሻለ ነው፣ አሪፍ ነው ማለት ነው። እና በደንብ ይኸው እንደዚህ ትመታላችሁ ማለት ነው። ሁሉንም በደንብ ትመቱታላችሁ። ከዛ በኋላ እንመለሳለን። መትቼው በደንብ መትቼው ቀላቅዬው እመለሳለሁ። ይኸው አሁን እንደምትመለከቱት በደንብ ተቀላቅለዋል። በደንብ መትቼዋለሁ ማለት ነው። አሁን እዚች ጋ ነጭ ዛፍ አለ። ይሄንን ታጥቡታላችሁ። አቧራ ምናምን ከሌላችሁ ግዴታ አይደለም፣ ኮሰረት መጨመር ትችላላችሁ። ኮሰረት ካላችሁ፣ እሱም ከሌላችሁ ግዴታ አይደለም። ይሄንንም ከሌላችሁ ግዴታ አይደለም፣ ግን ቢኖራችሁ ከሁለት አንዱ በጣም አሪፍ ነው። ሽታው ምናምን ማለት ነው በጣም ደስ ይላል ሲበስል ምናምን ማለት ነው። እና እጨምራለሁ ማለት ነው። ይሄ አሁን አቧራው ምናምን አጥቤዋለሁ። ማጠብ አለባችሁ አቧራ ሊኖረው ስለሚችል ማለት ነው። እና እንደዚህ አድርጌ እጨምራለሁ ማለት ነው። ኋላ ለማውጣት እንዲመቸኝ ነው አንድ ላይ እንደዚህ የጨመርኩት ማለት ነው።
ጥደዋለሁ እሳት ላይ። እሳቱ ሞቅ እስኪለው ድረስ ትንሽ እንዲለብ ምናምን እስከሚል ድረስ high ቢሆንም ችግር የለውም። ትንሽ ማለት power ቢኖረውም ማለት ነው። እሳቱ ግን ኋላ ላይ ትቀንሱታላችሁ። በጣም ትንሽ እንትን ሲል ሞቅ ምናምን ሲል ማለት ነው፣ መንተክተክ ምናምን ሲጀምር ትቀንሱታላችሁ። እና ለአሁኑ ትንሽ እንደዚህ ይበቃዋል ማለት ነው። አሁን እጥደዋለሁ ይሄንን ያው ጥጄዋለሁ። ያው እሳቱ ምናምን እሳት ላይ ስታደርጉት ሁሉንም size እንዲደርሰው መሀል ላይ ማድረግ መቻል አለባችሁ። አንደኛው በስሎ አንደኛው ላይ በስል ይችላል። እሳቱ ማለት ድስቱ ወዲና ወዲያ ከሆነ ማለት ነው። እና መሀል ላይ ማድረግ መቻል አለባችሁ። እሳቱ መሀል ላይ መሆን አለበት ድስቱ ማለት ነው። አሁን እንደዚህ ትንሽ ሞቅ ሲል ምናምን እንገናኛለን። በዛውም እሳቱን በጣም እቀንሰዋለሁ ማለት ነው። ውድ ጓደኞች ይሄው እንደምታዩት አሁን እንዲህ ሆነዋል። ትንሽ አሁን እቀንሰዋለሁ፣ ቀንሼዋለሁ በእርግጥ መጀመሪያ፣ አሁን ደግሞ በጣም እቀንሰዋለሁ ማለት ነው። ጠንከርከር እስከሚል ድረስ ማለት ነው። አይቤውን ጠንከር እስከሚል ድረስ እጠብቀዋለሁ፣ በጣም ቀንሼው ማለት ነው። እና ሲደርስ እንገናኛለን ማለት ነው። ሰላም ጓደኞቼ፣ ያው አሁን ብስል ብለዋል። ይኸው እንደምትመለከቱት ድርቅ ብለዋል። አይቤው በጣም አሪፍ አይቤ ሆኗል። እና አሁን እሳቱን አጠፋዋለሁ ማለት ነው። በጣም ይቀዘቅዛል፣ ወደ ማቀዝቀዣ ይገባል ማለት ነው። እና አሁን እሳቱን አጠፋዋለሁኝ። ከዛ ትንሽ ቀዝቀዝ ይላል። ከዛ በኋላ ወደ ፍሪጅ ምናምን ማስገባት ይቻላል ማለት ነው። ከፈለጋችሁ ውጭ ላይ በደንብ ማውረድ ትችላላችሁ ማለት ነው። እና አሁን በቅቶታል። አይው አጠፋሁት እሳቱን። አሁን ወደ መቀዝቀዙ ይሄዳል ማለት ነው። ሰላም ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እና ይኸው አሁን በጣም ቀዝቅዘዋል። ከፍሪጅ ነው ያወጣሁት። አሁን ወደ ማጥለሉ እንሄዳለን። ያው ለማጥለል ማለት አይቤው ብቻ ትለያላችሁ ማለት ነው። ከዛ በማንኛውም ነገር እናንተ በተመቻችሁ ነገር ታጠሉታላችሁ ማለት ነው፣ ትጨምቁታላችሁ ማለት ነው። በአጠቃላይ አይቤውን ብቻውን ለማውጣት እና ከውሃውና ከአይቤው ለመለየት በቃ መጭመቅ ነው ማለት ነው። በፈለጋችሁ ነገር በተመቻችሁ ነገር እናንተ አለ በምትሉት ነገር መጭመቅ ነው ማለት ነው። እና ከጨመቅኩት በኋላ እንገናኛለን። ይህንን ደግሞ ይህ ነጭ ዛፉ እንደዚህ ያነሳዋለሁ ማለት ነው። ከዛ ቀሪውን ወደ መጭመቅ። እሺ ጓደኞቼ ከተጨመቀ በኋላ አይቤያችን ይሄ ይመስላል። እንደምትመለከቱት ሽታው የሌለ ነው። በቃ ያበደ ነው አልኳችሁ። በጣም ነው በቃ ደስ የሚል ሽታ በጣም የሆነ እኔ እንጃ ብቻ ነው እንደበላችሁ ዛፉ በጣም በጣም ሽታው የሌለ አድርጎታል ማለት ነው። እና ይሄ ይመስላል ከተጨመቀ በኋላ። ይሄ በእጄ ነው የምሰራው። እናንተ ፈለጋችሁት ነገር መስራት ትችላላችሁ። እጄን ታጥቤ በእጄ ነው የምሰራው ማለት ነው። እና ይህንን ለመስራት የሚያስፈልገው ነገር አሳያችኋለሁ። በዋነኝነት ቂቤ ነው የሚያስፈልገው። ዋናው ነገር ቂቤ ነው ማለት ነው። እና ይኸው ቂቤ አዘጋጅቻለሁ። ይህንን ቂቤ አሁን አቀልጠዋለሁኝ ማለት ነው። ሌላኛው ደግሞ እዚህ ጋር ኮሰረት አለ። ኮሰረት ነው የተፈጨ ኮሰረት እና እዚህ ጋር ደግሞ ሀብሽ ነው። ግዴታ አይደለም፣ ካገኛችሁ ነው መጨመሩ ማለት ነው። ኮሰረቱና ሀብሹን ኮሰረት ቢኖራችሁ ተመራጭ ነው በጣም ማለት ነው። ከሌላችሁም ደግሞ በቅቤም ብቻ መስራት ይቻላል። እና ይሄንንም ሀብሹም እንደዛው ሀብሽ በጣም ያጣፍጣል አይቤ ማለት ነው። እና ካገኛችሁ ጨምሩበት፣ ገባ ብሎ የታመሰ እና ደግሞ የተፈጨ ማለት ነው። እና በጣም አሪፍ ነው። ካገኛችሁ ጨምሩበት ማለት ነው። ከሌላችሁም ግዴታ አይደለም። እና ሌላኛው ደግሞ እዚህ ጋር ሚጥሚጣ አለ። በቅመም ምናምን የተሰራ ሚጥሚጣ አለ። ሌላኛው ደግሞ ጨው ነው። ትንሽዬ ጨው እዚህ ጋር አድርጌያለሁ። እና እነዚህ አንድ ላይ በመጨመር ወደ መስራቱ ይሄዳለሁ ማለት ነው። እና በመጀመሪያ አሁን ቅቤውን አቀልጣለሁ ማለት ነው። ሌላኛው ደግሞ እዚህ ጋር እቃ አለ። ከተዘጋጀ በኋላ የሚገባ ማለት ነው። የሚገባበት እዚህ ላይ ነው ማደርገው ማለት ነው። አይቤውን ከሰራው ከጨረስኩኝ በኋላ ማለት ነው። እዚህ ላይ ነው ማደርገው። እሱ አዘጋጅቻለሁ። ይኸው አሁን ቅቤያችን ቀልጠዋል። ቅቤው ቀልጠዋል። አሁን ወደ መስራቱ እሄዳለሁ ማለት ነው። ከመጀመሪያ ቅመሞቹ እጨምራለሁኝ። ሀብሽ፣ ሌላው ደግሞ ኮሰረት፣ ያው እያያችሁ መጠኑን እንዳይጠቁርባችሁና ሌላ ሌላ እንዳይበዛበት ምናምን እየተጠነቀቃችሁ ጨምራላችሁ። የሚጥሚጣና ጨው። ቢስሚላ እጄ ታጥቤያለሁ። አሁን ወደ መስራቱ እሄዳለሁ ማለት ነው። እነዚህ በጣም ደረቅ ብለዋል። ያው ስለጨመኩት ነው እንደዚህ የሆነው ማለት ነው። በጣም ውሃውን እንትን ብየዋለሁ፣ አውጥቼዋለሁ። ስለዚህ አሁን እንደዚህ በደረቁ ሰርቼ ከዛ ቅቤን እጨምራለሁ ማለት ነው። እንገናኛለን ቅቤውን ከጨመርኩ በኋላ። ይኸው አሁን አሽቼዋለሁ። ቅመሞቹ ምናምን ነው ያሸሁት። አሁን ደግሞ ቅቤው እየጨመርኩኝ ቅቤው በደንብ አሸዋለሁ ማለት ነው። ይሄ ውድ ጓደኞቼ አሁን ታሽቶ አልቆለታል። አሁን በእቃ ወደ ማስገባቱ ነው የሚሄደው። በነገራችን ላይ ውድ ጓደኞቼ ማብራቱ ትንሽ ደብዘዝ ያለ ነገር ስለሆነ በደንብ አይታያችሁም እና የሆነ ደብዘዝ ብለዋል ማለት ነው አይቤው እና በጣም የሚያምር በጣም ቀላ ያለ ምናምን እንደዚህ አይነት አይቤ ነው በሚጥሚጣ የተሰራ ማለት ነው። እና የማብራቱ ችግር ነው እና እንደዛ ነው እላችኋለሁ ውድ ጓደኞቼ። ያው ከተሰራ በኋላ ወጣ አርጌ አሳያችኋለሁ ብርሃናማ ቦታ ካገኘሁ ማለት ነው። እና ለዛ የማብራቱ ችግር ነው እንደዚህ ከለሩ ደብዘዝ ያደረገው ማለት ነው። ይሄ ውድ ጓደኞቼ አሁን ቀላ አርጌዋለሁ እንደምትመለከቱት። አሁን እንደዚህ እያደረግኩኝ አስተካክለውና ቅቤ ምናምን ላይ ጨምርበታለሁ። ያው ኩሽናችን ትንሽ ማብራቱ ደብዘዝ ያለ ነገር ስለሆነ ለዛ ነው እንደዚህ የሆነው ከለሩ እናላችሁ ውድ ጓደኞቼ። አሁን ከጨረስኩት በኋላ ወጣ አርጌ ወደ ሌላ ክፍል ነው ወስጄ አሳያችኋለሁ። ታዩታላችሁ። በጣም የሚያምር በጣም አሪፍ በጣም በቃ ምን ልበላችሁ የሌለ ነው የሚያምረው እና ከጨረስኩኝ በኋላ ወጣ አድርጌ አሳያችኋለሁ። ውድ የሀገሬ ልጆች አሁን አስተካክላለሁ ማለት ነው። ስታስተካክሉ ብዙ አይነት መንገዶች አሉ ማስተካከያ ማለት ነው። እናንተ የመረጣችሁትን ደስ ያላችሁትን መርጣችሁ ማስተካከል ትችላላችሁ። እኔ ያው በማንኪያ እንደዚህ እንትን ብዬ ነው ማስተካክለው፣ ይቀረኛል። ይኸው አሁን እንደዚህ አስተካክየዋለሁ ውድ ጓደኞቼ። አሁን ደግሞ በቅቤ እንደዚህ ማንኪያ ላይ እንደዚህ ቅቤ እያረኩ ከዛ በኋላ እንደዚህ ነው የማደርገው። እናንተ በመረጣችሁት መንገድ ማስተካከል ትችላላችሁ። እኔ እንዲህ ነው ማስተካክለው ማለት ነው። ከዛ እንዲህ አሽከረክረውና እንደገና በዛኛው side ማለት ነው ጀምራለሁ። እንዲህ እንደዚህ እያዟዟራችሁ ሁሉንም ትጨርሳላችሁ ማለት ነው። በዚህ መሰረት አሁንም እንደዚህ እያዞርን ከዛ አሁንም እንደዚህ እያደረግን እንጨርሰዋለን ማለት ነው። ስንጨርስ እንገናኛለን።
ውድ ሀገሬ ልጆች፣ አሁን አስተካክዬ ቅርጹ ምናምን ጨርሻለሁ። አሁን ላዩ ላይ ቅቤ እጨምራለሁ ማለት ነው። እና አሁን ወጥ አድርጌ አሳያችኋለሁ ማለት ነው። እና በጣም ትወዱታላችሁ እርግጠኛ ነኝ። ይሄ ውድ ጓደኞቼ ማብራት ላይ ይሄ ይመስላል። ውድ የሀገሬ ልጆች፣ በነገራችን ላይ የስልኬ light ራሱ መጠቀም እችል ነበረ ኩሽና ላይ ሆኜ፣ ያው የስልኬ light ትዝ አላለኝም። በአገኘሁት አጋጣሚ ከስራ ጋር ስለሆንኩ ልብ አላልኩትም፣ ረስቼው ነበረ ማለት ነው የስልኬ light ራሱ። እና አሁን ይኸው ማብራት ላይ ምናምን እንደዚህ ወጣ አድርጌ ሳሳያችሁ ይሄ ይመስላል። በጣም አሪፍ ነው። ሽታው፣ ጣዕሙ፣ ከለሩ በጣም የሌለ ያበደ አይቤ ነው። ውድ የሀገሬ ልጆች ተጠቀሙ፣ ስሩበት፣ ትወዱታላችሁ፣ እኔም ታመሰግኑኛላችሁ ማለት ነው። እና ይሄ ይመስላል ውድ የሀገሬ ልጆች።
ከወደዳችሁት like ማድረጋችሁ እንዳትረሱ ውድ ጓደኞቼ፣ ካልወደዳችሁትም ደግሞ dislike ማድረጋችሁ እንዳትረሱ። አስተያየቶቻችሁ ደግሞ comment ስር ላይ ጻፉልኝ። የእናንተ አስተያየት ለእኔ ብርታት ነውና የማሻሽለውም እና ደግሞ በጥሩ ጎኔ ከሆነ አጠናክሬ መገፋበት ይሆናል። ጓደኞቼ፣ አስተያየቶቻችሁ comment ስር ላይ ጻፉልኝ። ሌላው ደግሞ አዲስ የሆናችሁ ካላችሁ ለዚህ ቻናል አዳዲስ የመጣችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። ከዛ subscribe ካደረጋችሁ በኋላ የደወል ምልክቱ ተጫኑት። ሁሌም ሰርቼ እንደዚህ አይነት ቪዲዮዎች ስለቅ ለእናንተ notification ይደርሳችኋል ማለት ነው። ከዛ ገብታችሁ ታዩታላችሁ። አሁን ወደ መብላቱ እንሄዳለን ማለት ነው። አሁን እንደዚህ እየተቆረሰ ይበላል ማለት ነው። ውድ ጓደኞቼ፣ አሁን ልበላ ነው እና በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።